ይሄ ውህዱ ፓርቲ ላለፈው 29 ዓመታት ግንባር ሆኖ ሲሰራ የነበረ ነው። አሁን የተለየ የፓርቲ መዋቅር፣ የፓርቲ ፕሮግራም ይዞ ሲመጣ የሚሳተፉ እዛ ውስጥ የሚኖሩ ኃይሎች ይኖራሉ፣ ከዛ የሚወጡ ኃይሎች ይኖራሉ። የዚህ impact ወይም የዚህ ውጤት ምን ሊሆን ይችላል? እንደው እስቲ ትግራይን እንደ መነሻ እናድርግና እንያት፣ በቅርበት ያንን አካባቢ ስለሚያውቁትና።
ምንድን ነው የሚሆነው መሰለህ? በእርግጠኝነት ብዙ ሰው ከሚዋሃደው ውጭ የሚሆንበት እድል አለ ብዬ አስባለሁ። ብዙ ሰውም የውህዱ አካል ሆኖ የሚቀጥልበት እድል አለ፣ ከውጭ የሚገባበት እድል አለ። ግን ውህዱ ፓርቲ አሁን ለምሳሌ ከትግራይ ግለሰቦቹም ማምጣት ይችላል፣ ማስገባት ይችላል፣ ፓርቲዎቹም ማስገባት ይችላል፣ ኦሮሚያም ሌላም ጋር ማለት ነው። በዚህ ተቃራኒ ደግሞ በየክልሉ strong የሆኑ የክልል ኃይሎች ይኖራሉ።
ብሔርተኛ ኃይሎች ማለት ነው።
ብሔርተኛ ኃይሎች ማለት ነው። አሁን ለምሳሌ ጀዋር በቅርብ ያለውን ሰምተህ ከሆነ ፌዴራል ኃይሎች 350 ኮርተን ነው የምናገኘው ብለዋል። እንግዲህ እንዴት እንዳሰላው እሱ ነው የሚያውቀው ከየት ከየት እንደሰራው ማለት ነው። በእነ አብይም በኩል ሰባት መንገዶች እንዳዩ ነው እስካሁን የምሰማው፣ informal በሆነ መንገድ።
ሰባት መንገዶች ማለት?
የለውጥ ኃይሉ ወይ ደግሞ የነ አብይ ፓርቲ majority የሚያገኝባቸውን ወደ ሰባት የሚሆኑ መንገዶች እንዳሉ informally ሲወራ ሰማለሁ። እንግዲህ በሁለቱም በኩል ሂሳቦች አሉ ማለት ነው።
ስትራቴጂ ሁለቱም ኃይሎች ይዘዋል ማለት ነው።
ሁለቱም ኃይሎች majority ድምፅ የሚያገኙበት ስትራቴጂ ያላቸው ብዬ አስባለሁ። ትግራይ ላይ ቅድም እንደተናገርኩት ውህዱ ፓርቲም ሊወዳደር ይችላል። እዛም አሉ ሌሎች ፓርቲዎች። ግን አሁን ባለው ሁኔታ ትግራይ ላይ majority ህወሓት የሚያገኝበት እድል ሰፊ ነው ብዬ አምናለሁ። ወደ ሌሎች ክልሎች ስትሄድ የተለያየ ምስል ነው የምታገኘው። ለምሳሌ አማራ ክልል ኢዜማ አለ፣ አብን አለ፣ ራሱ ውህዱ ፓርቲ
አዴፓ እሺ፣ ወይም
አዴፓ ሆኖ ይገባል። ሶስቱም እንደሚያገኙ ልንገምት አንችልም። በዚህ ላይ ደግሞ ከሚሴ ኦነግ ሊያሸንፍባቸው የሚችል እድል ሰፊ ነው። By the way ኦነግ ሀገራዊ ሆኖ ወጥቷል። አሁን ፈቃድ አግኝተዋል።
የፓርቲ ሀገራዊ ፓርቲ ፍቃድ።
ስለዚህ ምንድን ነው የሚሆነው? ሀረሪ ክልል አሁን half half ነው ያለው። Half ኦህዴድ half የሀብሊ ነው የሚያስተዳድረው። ኦነግ አሁን እሱ የሚያደርገው ሀረሪም ክልልም የ majority አገኛለሁ ብሎ ነው የሚያስበው እና ከሚሴ ላይ ይወዳደራል።
በአማራ ክልል ኦሮሚያ ዞኖች ማለት ነው።
ቤንሻንጉል ላይም አለ የሆነ ኦሮሚያ ማን ኦሮሞ የሚናገር ሰው የሚበዛበት አካባቢ አለ፣ ይወዳደራል ማለት ነው። ስለዚህ የኦሮሞ ፓርቲ ሆኖ በአማራ ምክር ቤት የሚገባ ሰው ይኖራል ማለት ነው ብዬ አስባለሁ። ከዛ አገው አካባቢ፣ ቅማንት አካባቢ ማን እንደሚመረጥ መገመት አንችልም። ብቻ ግን አማራ ክልልም የተለያዩ ኃይሎች majority የሚያገኙበት እድል ወይ ደግሞ የሚካፈሉበት እድል ይኖራል ማለት ነው። ኦሮሚያ እንግዲህ መገመት አይቻልም አሁን ባለው ሁኔታ። ዝም ብለህ ግን አየሩ ስታነበው የነ አብይ ሳይሆን የምትሰማው አሁን ባለው ሁኔታ ቅድም እንደተባለው አዲሱ ፕሮግራም ይዘው ሲመጡ የሚፈጠረውን አናውቅም። ግን አሁን ባለው ሁኔታ extremely ብሔርተኛ ኃይል ነው ያለው ብዬ አስባለሁ። አሁን ባለፈው አንዱ የኦፒዲኦ ደጋፊ አሁን አምቦ ላይ አለ፣ ታውቀዋለህ፣ እንትና ደረጀ ገርፋ አምቦ ላይ ከኦዴፓ ይልቅ ተቃዋሚው ሰልፍ ቢያደርግ ነው የሚቀለው ብለዋል። አሁን ኦዴፓ መንግስት ደግፎ አምቦ ላይ ሰልፍ ማካሄድ እስከማይችልበት አሁን እንትኑ ያለው መዋቅሩ ስሜቱ በጣም እንትን ነው ያለው፣ hot ነው ያለው የብሔር እንትኑ ማለት ነው፣ የብሔር ፖለቲካ። በዚህ ላይ እነ ጀዋር አለ እና አሁን ባለው level ኦሮሚያም ራሱ አዲሱ ፓርቲ ያሸንፋል ወይ የሚል ጥያቄ አለኝ። አሁን ባለው እንግዲህ ከዚህ በኋላ የሚፈጠሩ የሚለወጡ ነገሮች
ሌሎቹስ ምናልባት በሶማሌ ክልል አካባቢ አፋር አለ፣ ጋምቤላ አለ፣
ኦብነግ አለ። አሁን ሶማሌ ክልል አዲስ ፓርቲም እየታሰበ እንደሆነ አቶ ሙስጦፌ ሲናገሩ ነበር ባለፈው ዋልታ ላይ አዳምጣቸው ከሆነ። ፌዴራል ኃይል እንፈጥራለን ብለው እየተንቀሳቀሱ ነው ብለዋል። ቅድም እንደተባለውም ህወሓት ይሞክራል፣ የተለያዩ ኃይሎች ወላይታም የወላይታ ፓርቲ አለ ምናምን ምናምኖች አሉ። ስለዚህ ይሄ የውህዱ ፓርቲ majority የሚያገኝባቸው ነገሮች አሁን ባለው ብናየው ለምሳሌ እኔ አይታየኝም። አሁን ባለው ከዚህ በኋላ በሚሰራው እንቅስቃሴ በሚኖረው አንቀሳቀስ ሁኔታ፣ ምክንያቱም የኛ ሀገር ፖለቲካ በየሳምንቱ በየወሩ የሚቀያየር ነው። ያ ሲቀያየር የተለየ ውጤት ሊኖረው ይችላል። የቅንጅት አይነትም ሁኔታ በአጭር ጊዜ የሚፈጥር ኃይል ሆኖ ሊመጣ ይችላል። አናውቅም። ግን አሁን ባለው እንትን የብሔርተኞች አቅም ትንሽ ከፍ ያለ መስሎ ይሰማኛል። Even በአማራም ይሁን በኦሮሚያ።
ወደ አቶ ክፍሉ ልምጣ። ግንባር የነበረው ኢህአዴግ ላለፉት 29 ዓመታት ግንባር ሆኖ ሲሰራ ከነበረው በአሁኑ ሰዓት ምን የተለየ አካሄድ ይኖረዋል? ያስ የሚያመጣው ሀገራዊ ፋይዳ ወይም ህዝባዊ ፋይዳ ምን ውጤት ይሰጠዋል እንዲቀጥል? እነሱ ነገሮች ብናያቸው።
አዎ፣ ግንባር የነበረው እንግዲህ ሁሉም ሰው እንደሚያውቀው፣ ማንኛችንም እንደምናውቀው ግንባር የነበረው በብሔር ብሔረሰብ በዘር ተደራጅቶ ሁሉም አካባቢውን ይዞ ነው እንትን ሲያደርግ የነበረው። አሁን ይሄ ነገር መቀየሩ ቅድም መጀመሪያ ላይ እንዳነሳነው ፖለቲካ ፋይዳው የብሔር ብሔረሰብ ፖለቲካ፣ የዘር ፖለቲካ ምናልባት እየከሰመ እየወደቀ ሊሄድ የሚችልበት የመጀመሪያ ምዕራፉ ሊሆን ይችላል ብዬ ነበር። እና አሁን ይሄ ነገር በሚፈጠር በእንትን በምሳሌ ላሳይህ። አሁን ይሄ የውህድ ፓርቲው የብልጽግና ፓርቲ ምናልባት ሰምሮለት የምርጫውን ሊያሸንፍ ከቻለና ወደፊት ሊገፋ ከቻለ ሶማሌ ነቀምት ሄዶ ሊመረጥ የሚችልበት ሁኔታ አለ። ምክንያቱም ፓርቲው ከኋላው እንትን ያደርጋል። የፓርቲው ሆነ ይዟቸው የሚቀርባቸው ፕሮግራሞች አሉ። እዚያ አካባቢ ይሄ ሶማሌ በደንበኛ የፓርቲያችንን ፕሮግራም የፓርቲያችንን ዓላማ ነቀምት ላይ በደንብ ሊያራምድልን ይችላል ብሎ ካሰበ እንትን ሊያደርግ ይችላል።
መሸጋገር ይኖራል ማለት ነው።
የፈለግ አንዱ ውህድ ፓርቲ ስትሆን በፓርቲም ደረጃ ነቀምት ተመድበህ ልትሰራ ትችላለህ። አፋር ክልል አሳይታም ምናምን እዛ እንትን ከሆነ ተመድበህ ልትሰራ ትችላለህ። በማንኛውም ቦታ አመቺ ድርጅቱ አመቺ በመሰለ ሁኔታ። እና ስለዚህ በእንትን አትታጠርም። በተወለድክበት፣ ባደግክበት፣ በቋንቋ በምን በምን የሚባል ገደብ አይኖርም። እና ያንን ነው የፈጠረው። አሁን እስካሁን ባለው ግን በብሔረሰብህ በምንህ በምንህ ነው በዛ ነበር የምታደርገው። ሌላ ግን ከዚህ ሁሉ በላይ የዚህ ነገር የእነ አብይ ይቅርታ ጠቅላይ ሚኒስትር አብይ የጀመሩት ሂደት እንዲሳካላቸው እፈልጋለሁ። እኔ ቢሳካላቸው በኢትዮጵያ ደረጃ ትልቁ ለውጥ ሊመጣ የሚችለው ብዬ የማምነው የዘር ድርጅት ዘርን መሰረት አድርገህ የምትፈጥረው ድርጅት ለባህል ጉዳይ ለቋንቋን የቋንቋን ለማስከበር ቋንቋ መብቶች በጋራ የተያዙ ለማስከበር እና የመሳሰሉ ጉዳዮች ቢፈጠርና እንትን ቢል ቢንቀሳቀስ እኔ problem የለኝም፣ ጥሩም ይመስለኛል። በዘር ላይ የተመሰረተ ድርጅት ለ political party መብቃት የለበትም። ያ ማክተም መቻል አለበት። ምክንያቱም በዘር ላይ መደራጀት ማለት የዛን የዘር ጥያቄ ዘላለማዊ ነው የምታደርገው። ሁልጊዜም እዛ ላይ ተመስርተህ እንትን አማራ እንዲህ ሆኖ ኦሮሞ እንደዚህ ሆኖ ምናምን እያልክ በዛ ላይ ተመስርተህ ያንን ትርክት ነው ስትናገር የምትኖረው። ምክንያቱም ነገ ለመመረጥ ኦሮሞ ተበድሏል ማለት አለብህ፣ ወይ አማራ ተበድሏል ወይ ትግራይ ተበድሏል ማለት አለብህ ለመመረጥ። እና ይሄ የብልጽግና ፓርቲ ግን ኦሮሞ ተበድሏል አይደለም የሚለው፣ አማራ ተበድሏል አይደለም የሚለው ጥያቄ እነሱንም ጥያቄዎች ያነሳል። ግን በሀገር ደረጃ የህዝብ ወገኖች አሉ፣ ከግብርና ጋር የተያያዙ ወገኖች አሉ። እነሱን በተመለከተ ፖሊሲያችን ምንድን ነው ብሎ እንትን ያደርጋል። አርብቶ አደሮች አሉ። አርብቶ በወለጋ በዛም በምዕራብም ያለው አርብቶ አደር አለ፣ በዚህ በደቡብም ያለው አለ፣ በምስራቅም ያለው አርብቶ አደር አለ። የአርብቶ አደሮች ችግር ምንድን ነው ብሎ እነሱን በጋራ እንትን ነው የሚያየው። ለምሳሌ ያህል አንዱ ትልቁ ችግራችን አፍሪካ እንግዲህ እንትና ማናት ኢትዮጵያ በጋማ ከብት በአፍሪካ ደረጃ አንደኛ ናት ተብላ የምትቆጠር ናት። ግን አሁን የእኛን ጋማ ከብቶች ማን ናቸው የሚሸጡት? ማን ያቺ ቀንድ ከብቶችና እቺ የተገነጠለችው
የቀንድ ከብቶችና ሶማሌላንድ።
ሶማሌላንድ እነሱ ናቸው። እና ከእንትናቸው ከአመት አመት ገቢያቸው 60% ከእኛ ሀገር የሚሄደው የቀንድ ከብት ነው።
ኤክስፖርት ቀንድ ከብት
እሱን እየሸጡ ነው እንትን የሚያደርጉት። እነሱ ብቻ አይደሉም፣ ሌሎች እና እኛን ሽጠው የሚያሉ እና ከብቶቻችን ከአርብቶ አደሩ ጋር በተያያዘ ከብቶቻቸው እንዴት አድርገው ሊሸጡ ይችላሉ? ምን ማድረግ አለብን? Marketing ኡ ምንድነው? ገበያው ምንድነው? እሱ ሁሉ ምናምን በሀገር ደረጃ የሚሰራበትን ነው የምታዘጋጀው። እዛ ቁጭ ብለህ ሶማሌ እንደዚህ ሆናል አይደለም የምትለው። እና ትልቁ ፋይዳው ይሄ ነው። መሰረታዊ ነገሩ ግን ዛሬ አይደለም፣ ምናልባት የዛሬ 5 ዓመት፣ የዛሬ 10 ዓመት፣ ከዛም ባሻገር የዘር ፖለቲካ በዘር ላይ የተመሰረተ አደረጃጀት ወደ ታሪካዊ ቦታው ሙዚየም ውስጥ መግባት መቻል ያለበት ይመስለኛል። ሩዋንዳ አሁን በዘር መደራጀት አይደለም፣ ሁቱና ቱትሲ ማለት ክልክል ነው። Rwandese ነው ማለት ያለብህ። ሩዋንዳ Rwandese ነው የምትላቸው። ምክንያቱም ያንትን ያ 801 ሚሊዮን ሰው ምናምን እልቂት አስከትሏል። እስካሁን ድረስ እንትኑ አላቸው። ሀገራቸው መግባት የማይፈልጉ ሰዎች አሉ። እና የግንባሩ ትልቁ ፋይዳ ይሄ ወደ ውህደቱ ትልቁ ፋይዳ ይሄ ይመስለኛል። ከሰሩበት፣ ካወቁበት፣ ይሄን ትክክለኛውን ነገር ካደረጉ አሁንም ይሄ ዝም ብሎ ጣፋጭ ቋንቋዎች በጣፋጭ ቋንቋ የሚነገሩ ንግግሮች ምንም አይፈይዱም። ፖሊሲዎች ናቸው። አንድ ሁለት ሶስት ተብሎ ፖሊሲዎች ተቀርጾ እነኛ ፖሊሲዎች ናቸው ፋይዳ ያላቸው። ይሄ ግን ኢትዮጵያን ማንም አይነካትም ምናምን።
አሁን ባለው የኢትዮጵያ ተጨባጭ ሁነት ውስጥ የብሔር ፖለቲካ መዋቅር በአጭር ጊዜ ውስጥ ወደ ሙዚየም ይሄዳል ብለው ያስባሉ? የእርስዎ ምልከታስ በዚህ ላይ ምንድን ነው? ምንድነው አሉታዊ ጎኑ? ምንድነው አዎንታዊ ጎኑ?
መጀመሪያ ጋሽ ክፍሉ እንዳለው አሁን ኢትዮጵያ ውስጥ ማለት ነው አንድ ሶማሌ ወለጋ ወይም ባህር ዳር ወስደህ የምታስመርጥበት environment ላይ ነን ብዬ አላምንም። በእርግጥ ኢህአፓ የነበረ ኢህአፓ የመሰረተ ሰው እንደዚህ ቢል ትክክል ነው ለኔ። ምክንያቱም ኢህአፓ በሀሳብ የተሰባሰበ የተለያየ አንድ ሰው ብሔሩ አይተው አይደለም ሊቀመንበር ሲመርጡ የነበረው፣ ባለው አቋም፣ ባለው ፕሮግራም እንደ ግለሰብ ነው የሚያዩት እና ከዛ angle ሳየው ትክክል ነው። ግን አሁን ያለው ነባራዊ ሁኔታ ምክንያቱም ሳየው ግን አሁን በቅርብ ጊዜ ማለት ነው እንደዚህ አይነት environment እንፈጥራለን ብዬ አላስብም። የሆነ
በ5 10 ዓመት ውስጥ ይሄ አይመጣም ብለው ነው የሚያስቡት?
አይመጣም። ምክንያቱም አንደኛ የብሔር ፓርቲዎች አሉ፣ ይቀጥላሉ ብዬ ነው የማስበው። የብሔር ፓርቲዎች አሁን የብሔር ፓርቲዎች የምታስቀርበት እድል አለ ብዬ አላስብም። ወይ maybe የክልል ፓርቲ ልታመጣ ትችላለህ። የብሔር የሚለውን እየተወክ
አንድ ሀሳብ እዚህ ጋር ላንሳ። እርስዎ ከአረና ፓርቲ ለቀው ወደ አገር አቀፍ ፓርቲ አንድነት ለዲሞክራሲና ለፍትህ ፓርቲ ተቀላቅለው ነበር ሲታገሉ የነበሩበት። እኔ እንደምረዳው እየተሸጋገሩ ነበር በሀገራዊ እንትኑ ላይ። አሁንም ያኔ ደግሞ መንግስት ሀገር አቀፍ ፓርቲዎችን በሙሉ ሆን ብሎ እርስዎም በነበሩበት ፓርቲ ሲመክን አይተውታል። አንድነት ለፍትህና ለዲሞክራሲ ፓርቲ በምርጫ ቦርድ በኩል ከጨዋታ ውጭ ሲደረግ ነበሩ። በዛም ነው ከፖለቲካው ርቀው የወጡት። አሁን ግን የፖለቲካ መደላደሉ በሁለቱም ወገን ያሉትን እኩል የሚያስተናግድ ከሆነ ለምንድን ነው ይሄ መንገድ የማይመጣው? እርስዎ በግልዎት ተሻግረው ነበር፣ ሌሎችስ ለምን አይሻገሩም?
ማለት በአጭር ጊዜ አይሆንም ነው እንጂ አይሳካም አይደለም ያልኩት። በአጭር ጊዜ ግን የሆነ ሶማሌ ወስደኸው ወይ የሆነ ቦታ የሆነ ሰው ወደ ሆነ ቦታ ስለወሰድከው አንድ የዛ ስሜት ላይ እንደርሳለን ብዬ አልገምትም። ሁለተኛ ደግሞ አዲሱ ፓርቲም የብሔር ተዋጽኦ በእንትን በፓርቲው አመራር የብሔር ተዋጽኦ ይኖራል የሚል informal ነገር እየሰማን ነው። ኦሮሞ ይሄን ያህል፣ ኦሮሚያ ይሄን ያህል percent፣ አማራ ይሄን ያህል percent የሚል አሁን አይተህ ከሆነ ፌስቡክ እየሰማን በ percent ይሄን ያህል የሚደርሳቸው በሚል ማለት ነው። ራሱ ይሄ አዲሱ ውህድ ፓርቲስ ከዚህ አይነት ስሜቶች ምን ያህል ወጥተዋል የሚልም አንድ ጥያቄ ነው። ከእንደዚህ አይነት ስሜት ኢህአዴግ እየተዋሃደ ነው እየተዋሃደ አይደለም የምትልበት ነገርም አለ። ዝም ብለህ ከአንዳንድ ከምትሰማው ነገር እንትኑም አነካም የሚሏቸው ነገሮች መዓት ነው። ቃል በእርግጥ ቃል በሚገቡበት ሁኔታ ይገኛሉ የሚለው ነገር ይህን አንድ አመት ተኩል ስናየው ያው እንደ አየር ጸባይ የሚቀያየሩበት ሁኔታም አለ። መርህ አታይም። ብዙ ጊዜ የለውጥ ኃይል አካባቢ መርህ ሳይሆን የምታየው ጊዜያዊ ነገሮች ነው ብዙ የምታየው እና አነካም እያሉ ቃል የሚገቡበት ነገር ብዙ ነው። የብሔር ፌዴራሊዝሙን አነካም፣ ህገ መንግስቱ አነካም ምናምን ምናምን የሚሉት ነገር አለ። ከዚህም አንፃር በሚፈልገው መንገድ ውህድ ፓርቲ ይሆናል ብዬ አላስብም። እንዲያውም የብሔር ፖለቲካ መታገያ የሚሆን መድረክ ማለት የመሆን እድሉ ሰፊ ነው። አንዱ example ለምሳሌ አሁን አዲስ አበባ አስተዳደር ነው። አዲስ አበባ አስተዳደር ውስጥ ቢያንስ በአዴፓና በኦዴፓ አባላት መካከል ያለውን ፍትጊያ ብትሰማ የጦርነት ሜዳ በለው።
ይሄ ቀደም ሲል የጀመረ አይደለ? ይሄ በኢትዮጵያ የፖለቲካ ታሪክ ውስጥ ከ60ዎቹ ወይም ከዛ በፊት ለ50 ከዛ በላይ ዓመታት የጀመረ ትግል መጣ። ህወሓት ኢህአዴግ ስልጣን ሲይዝ ይህንኑ መዋቅር መንግስታዊ መዋቅሩ አደረገው። ያው ነበር አይደለም ወይ ሲሄድ የነበረው? አሁን ከዛ መውጣቱ ምንድን ነው እንትን የሚለው?
አዎ፣ ከዛ ያን ያህል በቀላሉ መውጣት አይቻልም እኮ ነው የምልህ። አሁን ያለውን የብሔር ፖለቲካ ለምሳሌ በቀላሉ የምታየው ማለት ነው። አሁን ምንድን ነው የሚሉት አሁን መሰለህ ህወሓቶች የትግራይ ህዝብ nation ሆኗል ነው የሚሉት፣ አገር አክል ነው ብለው ነው የሚያስቡት። ስለዚህ ኢትዮጵያ ዝም ብላ አንድ nation ሳይሆን የተለያየ nation የያዘች ሀገር ነች ነው ህብረ ብሔራዊ የሚሉት።
Imperial የሚሏት።
Imperial እንኳን ከባድ word ነው ለኢትዮጵያ መጠቀም ትንሽ ሊከብድ ይችላል። Imperial ነች ሀገር ለማለት ግን ቢያንስ ግን የተለያየ nation ኖች collectively ያሉባት ሀገር ነች። ለምሳሌ አንዳንድ ሀገር አንድ ትልቅ ብሔር ይኖርና ሌሎችን አናሳ ይሆናሉ። ስለዚህ ምን ታደርጋለህ? በዛ ትልቁ ብሔር ባህል፣ ቋንቋ የሀገር ግንባታውን ማስኬድ ይቻላል ማለት ነው። ኢትዮጵያ ውስጥ ግን ያለው የተለየ ነው። ኦሮሞ አለ፣ አማራ አለ፣ ሌሎችም አሉ። ትላልቅ ሂውጅ ናቸው። በቀላሉ melt ልታደርጋቸው የሚችል አይደለም። በተለይ አሁን ያሉበት ስሜት ደግሞ በቀላሉ melt ሆነው የብሔር ካርዱ እየተጣለ ዋጋ እያጣ ሂዶ individual የሆነ level ለመድረስ ጊዜ ይፈልጋል። አይቻልም አይደለም ያልኩህ፣ ይቻላል። ምክንያቱም እነ ኢህአፓ እነ መኢሶን ነበሩ effectively በዛ ሁኔታ ሆነው የብሔር ፖለቲካ ግምት ውስጥ ሳያስገቡ እየታገሉ ነበር። ይመጣል ግን በቅርብ ጊዜ ይህን ሁኔታ ለማድረግ even ውህድ ውስጥ ያሉትን ሰዎችም ያን ለማድረግ ወገብ አላቸው ብዬ አላምንም። Environment ኡም ይህን በአጭር ጊዜ ለማምጣት ይመቻል ብዬ አላምንም። ምክንያቱም አሉ፣ አልተሸነፉም እኮ፣ ኦነግም አለ በየቦታው አለ፣ ህወሓትም አለ በቦታው። አማራው እንኳን አሁን አዲስ አርፋጅ ብሔርተኛ ሆኖ መጥተዋል። አብን ይዞ መጥተዋል ማለት ቀላል አይደለም። By the way በኢትዮጵያዊነት መደራጀት የሚያስቀድም የነበረውን የአማራ ልሂቅ no, no, no፣ አሁን ልክ እንደ ትግራዩ እንደ ኦሮሞ ልሂቃን በብሔር መደራጀት አለብኝ ብሎ እኮ በአጭር ጊዜ successful ሆኖ መጥተዋል። አሁን መሬት ላይ ማለት ነው። ስለዚህ ማን ላይ ነው የምትገነባው ነው። አሁን የከተማው ሰውም ያን ያህል ኢትዮጵያ ውስጥ ብዙ ብዙ አይደለም፣ 15% ምናምን ነው። እሱም ራሱ የተከፋፈለ ነው። Even የከተማው የሚባለው እነ ሲዳማ አሁን ክልል ሆነዋል። ይቀጥላል። ወላይታም በእርግጠኝነት ይሆናል ብዬ አስባለሁ። ይህን ማስቆም አይችልም የለውጥ ኃይሉ ማለት ነው። ስለዚህ የሚታየኝ እኔ በተቃራኒው ነው ነው የሚለው፣ ወደ አንተ በምትለው ሳይሆን maybe ይችን ሀገር more loose የሆነ decentralized የሆነ አስተዳደር ኖሮ በቃ አብሮ መኖር ጥቅም እንዳለው እየተገነዘበ ሁሉ አብሮ የሚቀጥልበት እድል ነው የሚኖረው ብዬ ነው የማስበው። ይሄም መሆን ካልቻለ ግን የመፍረስም እድሉ ሰፊ ነው ብዬ አስባለሁ። በእርግጥ እኔ እንደዛ እንዲሆን አልፈልግም፣ ግን ስታየው ዝም ብለህ ስታየው ማለት ነው በጣም ወደኋላ መልሼ እንትን አድርጋለሁ ስትል የምትነካካው ነገር የሚፈነዳ ነገር መዓት ነው መዓት ነው። አሁን ስለዚህ እያስታመሙ ወደሚፈለገው ነጥብ ማምጣት፣ ጊዜ መስጠት በጣም important ነው ብዬ አስባለሁ።
አቶ ክፍሉ በዚህ ላይ ተጨማሪ ሀሳብ።
አቶ አስራት የሚያነሳውን ችግር እረዳለሁኝ። እኔም ቢሆን ነገ ይሆናል አይደለም ያልኩት። የጊዜ ገደብ ቆርጦ በዚህ ጊዜ ነው በዚህ ጊዜ ይሆናል አይሆንም ብሎ መናገር ከባድ ነው። ብዙ እንትኖች አሉ፣ ብዙ variables፣ ብዙ በመሬት ላይ መተግበር ያለባቸው ጉዳዮች አሉ። አንደኛው በመጀመሪያ ደረጃ አውራ አውራ የሆኑት የ political ፓርቲዎች ፕሮግራማቸው ምንድነው? ምን ለውጥ ነው ሊያመጡልን የሚፈልጉት የሚለው ጥያቄ፣ በተለይም ደግሞ ፕሮግራማቸው ሰው የሚፈልገውን የሰውን ጥያቄ የሰውን ልብ ትርታ ሊዳስስ ሊነካ የሚችል ነው ወይ የሚል መሆኑ አንድ ጠቃሚ ጥያቄ ይመስለኛል። አንደኛ። ሁለተኛ ነገር አንድ መሰረታዊ ችግር አያለሁኝ በብልጽግና ፓርቲ በኩል። ሀገራዊ አጀንዳ ያለውን ብሔርተኛ ኃይሉን ሁለቱንም ይዘው መሄድ ነው የሚፈልጉት። አይሰራም።
አንድ እግር እዛ አንድ እግር እዚህ።
አይሰራም። እና ይሄን በማድረጋቸው ብቻ fail ሊያደርጉ ይችላሉ። ብሔርተኛ ኃይሉ ሁሉም ባይሆኑ good number of them ይሄ ሀገራዊ አጀንዳን የሚያራምደው ኃይል ጠላታቸው ነው። በጠላትነት ደረጃ ነው የሚያዩት የሚያሰልፉት፣ ሊያሸንፉትም ይፈልጋሉ። ምክንያቱም በእነሱ ትከሻ ላይ ተረማምዶ የሚሄድ አካል ነው። እና ይሄንን ብዥታ ይሄንንም ይሄንንም ሁለቱንም ይሄ የመደመር ፖለቲካ ጋር የተያያዘ ነው። እና ይሄንንም ይሄንንም ይዘን እንሄዳለን የሚለው አያስኬዳቸውም። ልብ ትሉ እንደሆነ እነ ዶክተር አብይ በምን ዓመተ ምህረት በ2011 ዓመተ ምህረት ወደ ሲመጡ ኢትዮጵያ ስላሉ እነ ለማ ኢትዮጵያ ሱስ ነው ስላሉ ነው ያ ሁሉ ምናምን ነገር ተነስቶ እንትን ሊያደርጋቸው የቻለው። እነሱ ናቸው ከዛ መስመር የወጡት እንጂ ህዝቡ አይደለም የወጣው ከዛ መስመር። ህዝቡ አሁንም በዛው መንፈስ ውስጥ ነው ያለው። አብሮ እንሆን እንጂ አለ አይደለም ችግሩን በጋራ ጽንፈኞች እንዳሉ የፖለቲካ ድርጅቶች ጽንፈኞች እንዳሉ ግልጽ ነው። እሱ ግልጽ ነው። ይሄ አብሮ የመሆኑንም በፊትም አልወደዱትም። ቸግሯቸው ድምፃቸውን አጥፍተው ነበረ። አሁን ድምፃቸውን ቀና አድርገው ሊያወሩ የሚችሉበት ሁኔታ ተፈጥሯል። እሱ እውነት ነው። እና አብይ ወደዛ መስመራቸውን አሁንም መምጣት ያለባቸው ሁሉን አቀፍ የሆነ ሀገራዊ የሆነ ኢትዮጵያዊ የሆነ አጀንዳ ይዘው ነው መምጣት ያለባቸው። በዛ ነው እንትን ሊያደርጉ የሚችሉት፣ የህዝቡን ልብ እንትን ሊያደርጉ የሚችሉት። እንደ በፊቱ ያ ሙሉ እምነት ምናምን ይኖራል አይኖርም። ምክንያቱም በተለያየ ጊዜ አስቀይሞታል። በተለይ አሁን በቅርቡ በነበረው ሁኔታ ህዝቡን አስቀይሞታል። ያ እንትን አለ እና አንድ እሱ ነው። ሁለተኛ ነገር ይህ ሂደት ብሔርተኛውም ሆነ በሀገር ደረጃ እንትን የሚለው ሂደት even ፌዴራሊዝም ራሱ በጣም የረጅም ሂደት ነው። እሱ ፌዴራሊዝሙ ዛሬ አሁን የዛሬ 2 ዓመት አንድ ዓመት የምናወጣው ፌዴራሊዝም እያሻሻልን እያሻሻልን ጥያቄዎች ካሉ ያን ጥያቄዎች እያነሳን በህገ መንግስት እንዲጸድቅ እያደረግን አሁን እንደ አሜሪካ መንግስት ያለ ብዙ ዓመት የቆየ እንትን በ Bill of Right የሚባለው ስንት ጊዜ ምናምን ተሻሽሏል። እና ፌዴራሊዝም ራሱ ገና ገና ልጅ ነው፣ ገና ጨቅላ ነው። ልክ አንድ ሰው ገንዘብ ብዙ ገንዘብ የሌለው ሰው ቤት ሲሰራ አሁን ማገሩን ያደርጋል፣ ጭቃውን ይለጥፋል፣ እንደዛ እያለ እንደሚሄደው ሁሉ ያም ገና ብዙ ሂደት ያስፈልገዋል። ፌዴራሊዝም ዴሞክራሲያችንም ገና ብዙ ሂደት ያስፈልገዋል። መስመሩ ላይ እንትን ማድረግ ነው እሱ በሀዲዱ ላይ መግባት መቻሉ ነው ዋናው ነገር። በሀዲዱ ላይ ከገባ ግን ወደዚህ ሊል ሲል ትመልሰዋለህ፣ ወደዚህ ሲል ትመልሰዋለህ እያልክ ትሄዳለህ እና ሂደት ነው። ከዚህ በኋላ መስመር ላይ ከገባ ብሔርተኛም ኃይሉም ወደዚህ ሊመጣ ይችል ይሆናል፣ ይሄኛውም ወደዚህ ሊመጣ መካከለኛ መንገድ ለማድረግ ይቻላል። ግን ምንድነው አሁን ባለው ሁኔታ ሁለቱን አስታርቀን እንሄዳለን የሚለው አስቸጋሪ ይመስለኛል።
ዋነኛ ብልጽግና ፓርቲ ብለዋል፣ ሁሉን አቀፍ ምናምን ብለዋል። የኢትዮጵያ አብዛኛውን የኢትዮጵያን እንትን የሚያደርግ የሚያራምድ አጀንዳ ይዘው መሄድ መቻል ያለባቸው። አንድ ሁለተኛ፣ ከዚህ ባሻገር የብሔርተኝነት እኮ ብቻውን ዳቦ አይሆንም። አትበላው፣ ምን ታደርገዋለህ? ስራ ነው ለወጣቱ ስራ ማግኘት መቻል አለበት። እና ስራን በተመለከተ ፖሊሲ መውጣት መቻል አለበት። በሀገር ደረጃ ብዙ ነገሮች አሉ ሊሰሩ የሚችሉ፣ እነሱን ማውጣት ነው። ሰላም በሀገር ደረጃ መምጣት መቻል አለበት። ሰላም ከሌለ ወጥተህ መግባት አትችልም፣ ዳቦ ማግኘትም አትችልም፣ መብላትም መጠጣትም አትችልም። እና እነኚህን ነገሮች ነው እነሱ ማስተካከል እና የህዝቡን እንትን ምንድነው ስሙ የህዝቡን አለኝታ የህዝቡን ስሜት ማግኘት መቻል ያለባቸው። እና በአጭሩ የጊዜ ግንባር የምናምን ግንባሩ ወዴት ይሄዳል የሚለው ጥያቄ ከአቶ አስራት ጋራ በተወሰነ ደረጃ እየተስማማ የምስማማበትም ሂደት መሆኑን፣ ጊዜ የሚፈጅ መሆኑን፣ ጊዜ ሊፈጅ ይችላል። ግን ሚዲያው ትልቅ በጣም ትልቅ ሚና አለው። ሚዲያው እያቀራረበ ልዩነቶቻቸውን እንዲጠቡ እያደረገ፣ ብሔርተኛውን በአንድ በኩል ብሔርተኛ ያልሆነውን በሌላ በኩል እያደረገ፣ በዚህ ጥያቄ ላይ ምንድነው ልዩነታችሁ? ዝም ብሎ ኦሮሞ ነኝ፣ ሶማሌ ነኝ፣ አማራ ነኝ ምናምን ዋጋ የለውም። በዚህ ጉዳይ ላይ ምን ታስባላችሁ? ለኦሮሞ ወጣት ምን ልታደርጉ አስባችኋል? ለኦሮሞ አርሶ አደር ምን ልታደርግ አስበሃል? አንተስ አንተስ ብሎ በእነኛ ላይ ሚዲያው ሰፊ ስራ መስራት አለበት። እና ሚዲያውን ማጎልመስና ማጠናከር ነው አንዱና ትልቁ ስራ።